بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله። ክቡራን የአፍሪካ ቲቪ ተመልካቾቻችን፣ ይህ ተከታታይ የሆነው የነቢዩን ሰለላሁ ዐለይሂ ወሰለም ስነ ምግባር መስተጋብር፣ ከፍጡራኖች ጋር ያላቸውን መስተጋብር የምናይበት የሆነው ተከታታይ ነድረት ነዒም የሚለው ፕሮግራማችን ነው። የምናየውም ከሼኻችን ከሼኽ ኑረላህ ሐሚዲን ጋር ሲሆን፣ በባለፉት ፕሮግራማችን በተከታታይ ነቢዩ ሰለላሁ ዐለይሂ ወሰለም ከሚስቶቻቸው ጋር የነበረው መስተጋብር ያየን ሲሆን፣ በባለፈው ፕሮግራምም ነቢዩ ሰለላሁ ዐለይሂ ወሰለም ከልጆቻቸው ጋር ከልጅ ልጆቻቸው ጋር ያረጉት የነበረውን እያየን በመሀል ግን ሰዓት ገድቦን አቁመን ነበረ። ኢንሻአላህ ዛሬ ደግሞ ባለፈው ካቆምነው የምንጀምር ይሆናል። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ባለፈው ልጅ ልጆቻቸው ላይ ከልጅ ልጆቻቸው ጋር ባላቸው ሙዓመላ መስተጋብር ነቢዩ ሰለላሁ ዐለይሂ ወሰለም ብዙ የሆነ እስላማዊ ህግጋቶችን የወሰድንባቸው እንደሆነና ከእነሱም መካከል የመጀመሪያው አዛን፣ እንደተወለዱ ጆሯቸው ላይ አዛን ማለትን ጠቅሰውልን ነበረ። ሌሎችስ ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩን ከልጅ ልጆቻቸው የወረስነው፣ እሳቸው ለልጅ ልጆቻቸው አድርገው የወረስናቸው እስላማዊ ህግጋቶች ሌሎች ምን ምን አሉ የሚለውን እስኪ አንሱልን።
ቢስሚላህ፣ አልሐምዱሊላህ፣ ወሰለላሁ ወሰለም ዐላ ሰይዲና ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመዋላህ። ነቢያችን ዐለይሂ ሰላቱ ወሰላም እንግዲህ በተደጋጋሚ እያልን እንዳለነው ሁሉ ሐያታቸው በሙሉ ተሽሪዕ ነው። ሐያታቸው በሙሉ ድንጋጌ ነው እና ከዚያም ውስጥ ከህፃናት ጋር ከልጅ ልጆቻቸው ጋር ያደረጉትና ቋሚ ህግ ሆኖ የቀጠለ፣ ከፊሉ በሱናነት ከፊሉ ደግሞ እንደዚሁ የተለያየ ደረጃዎችን በሸሪዓው ውስጥ ይዞ የቀጠሉ ነገራቶች አሉ። ከዚያ ውስጥ አዛን ነው ብለናል። የመጀመሪያው የአዛንን ሐዲስ ይህን የሚያመለክተው አቡ ዳውድ እና ትርሚዚ የዘገቡትና እንደዚሁም ሐዲሱ ሰሒሕ ነው ያሉትን ሐዲስ ጠቅሰናል። ነቢያችን ዓለይሂ ሰላቱ ወሰላም ሐሰን በተወለደ ጊዜ በቀኝ ጆሮው አዛን አሉበት የሚለውን አስተላልፈውልን ማለት ነው። ኢብኑል ቀይም ዓለይሂ ረሕመቱላህ ይህን ሐዲስ አንስተው ምን ይላሉ? ወሲሩ ተእዚኒ አሉ። ወሲሩ ተእዚኒ ወላሁ አዕለም አን የኩነ አወለ ማ የቅረዑ ሰምዐ ልኢንሳኒ ከሊማቱሁ አልሙተደሚነቱ ሊክብሪያኢ ረቢ ወዐዘመቲሂ ወሸሃደቱ ለቲ አወሉ ማ ዩድኸሉ ቢሃ ፊ ልእስላም። ሚስጥሩ አዛን የሚባልበት የመጀመሪያ የአንድን ሰው በዱንያ ላይ ሲመጣ ጆሮውን የሚመታውና በጆሮው ሊገባ የሚገባው የአላህን ትልቅነት የአላህን ልቅና የሚያመለክት የሆነው ቃልና እንደገና ደግሞ የእስልምና መግቢያ የሆነው ሸሃደተይን ጆሮውን እንዲመታ ነው። ይሄ ሚስጥሩ ይሄ ነው ብለው አስቀምጠዋል ኢብን አልቀይም ዓለይሂ ረሕመቱላህ። በመቀጠል ነቢያችን ዓለይሂ ሰላቱ ወሰላም አዲስ ልጅ ሲወለድ ወይም አሕፋዶቻቸው ላይ ያደረጉት ነገር ተሕኒክ ነው።
ላቁሞትና አዛን ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲስ ልክ ሲወለድ ሸይጣን መጥቶ እንደሚቆነጥጠው የሚወራው ሐዲስ እንዴት ነው እሱ? ልክ አንድ ህፃን ልጅ ሲወለድ ሸይጣን መጥቶ የሚያለቅሰው ሸይጣን መጥቶ እንደሚተናኮሰው አይነት ነገር።
ሐዲስ ደረጃውን አላስታውስም፣ ግን የሚያለቅሰው ዱንያ ላይ ወዳው እንደመጣ ሸይጣን እየቆነጠጠው ነው የሚል ትዝ ይለኛል። ነገር ግን ሐዲሱን ደረጃውን አላስታውስም። ወላሁ አዕለም።
ምናልባት እሱ ሐዲስ ደረጃው ሲሐነት ወይም ሐሰን ደረጃ ከደረሰ ነቢዩ ሰለላሁ ዐለይሂ ወሰለም መስጂድ ውስጥ አዛን ሲባል ሸይጣን ለሁ ዲራጥ እያንዛረጠ ይወጣል ያሉበት ሁኔታ አለ ሐዲስ ላይ። እሱንም እንዳይቀርበው ማድረግ ሲር ሊኖር አይችልም።
ሊሆን እንግዲህ ይችል ይሆናል። አሁን ግን ኢብን አልቀይም የነገሩን ይሄ ነው። የመጀመሪያ ጆሮውን እንዲሰማው ጆሮውን እንዲመታው የተፈለገው ሚስጥሩ ይሄ ይመስለናል ብለዋል። አሁን ሐልየን እንግዲህ የኢብን አልቀይምን ይዝና ብዙ ፈዋኢዶች አሉት አዛን። ሸይጣን ዚክርላህ ሸይጣንን እንደሚያባርር በተለያየ መልኩ ተጠቅሷልና ዑሙመን ነቢያችን ዓለይሂ ሰላቱ ወሰላም አዲስ ልጅ ሲገኝ ከሚያደርጓቸው ነገራቶች ውስጥ አተሕኒክ ነው። ሌላው ደግሞ ተሕኒክ ብሎ ማለት ላንቃ ማንሳት ማለት ነው። ላንቃ ማንሳት ወሁወ አን የምضغ ተምረ አው ነሕወሁ ሱመ ዩደለከ ቢሂ ሐነኩ ሰጊር ይላሉ። ተምርን አላምጠው በዚያ፣ አዎ፣ ትልቁ ያላምጥና በዚያ እንትኑን ላንቃውን ያሹታል ማለት ነው የህፃኑን። ወላ ዩሐነኩ ቢገይሪ ተምሪ ይላል። ከተምር ውጪ ተሕኒክ አይደረግም። ይሄ እንግዲህ ነቢያችን ዓለይሂ ሰላቱ ወሰላም ያደረጉት ስለሆነ ነው ማለት ነው። بغير التمر حصل التحنيك ولكن التمر أفضل። ተሕኒክ ይገኛል በሌላም ነገር። ለምሳሌ እናቶቻችን በቅቤ ነበር ላንቃን የሚያነሱት፣ በሀገራችን ተምር ስለሌለ ነው። ነቢያችን ግን ያደረጉት ላንቃን ያነሱት በተምር ነው ማለት ነው። ጠይብ፣ እና ዓኢሻ ረዲየላሁ ዐንሃ የነቢያችን ባለቤት፣ አላህ መልካም ስራቸውን ይቀበላቸውና የአላህ መልእክተኛ كان يؤتى بالصبيان فيبرك عليهم ويحنكهم፣ ኢማሙ ሙስሊም የዘገቡት ሐዲት ነው። ልጅ ልጆቻቸውን ብቻ ሳይሆን በአካባቢ የሰሓባዎች ልጆች ሲወለዱ መጀመሪያ ይዘው የሚመጡት ነቢያችን ጋር ነው። እንደተወለደ እርጥቡን አራስ ይዘው ይመጣሉ። ነቢያችን ዓለይሂ ሰላቱ ወሰላም ተምር ያላምጡና፣ ከተምር ጋር ነው ይዘው የሚመጡት። ተምር ያላምጡና ላንቃውን ያሹታል። የመጀመሪያ በሆዱ ውስጥ የሚገባውም ደግሞ የነቢዩ ዓለይሂ ሰላቱ ወሰላም የተባረከው ሪቅ እንዲሆን ማለት ነው። ይህንን በረከት ለምራቃቸው እንዲሆን ይህንን በረከት ለመፈለግም ወዳው ህፃን ሲወለድ ነቢዩ ዘንድ ይዘው ይመጡ ነበር። ይህ አንዱ ሲሆን ተሕኒክ አስፈላጊ መሆኑን ዘመናዊ እንትኖችም ምርምሮችም ሳይንስም ይሄንኑ አጥንቶታል ይላሉ። ሱከር በሆነ ነገር፣ ጣፋጭ በሆነ ነገር ተሕኒክ ማድረግ አስፈላጊ ነው፣ ካልሆነ ግን ለተለያዩ ጉዳት ይዳረጋል ህፃን የሚል አጥንቶታል ማለት ነው። ይህን ግን شريعة الإسلام والوحي الذي ينزل على نبينا محمد صلى الله عليه وسلم በተግባር አስተምረውናል ማለት ነው። قد سبق به الإسلام جميع معلومات البشر ማለት ነው። ሌላው ነቢያችን ዓለይሂ ሰላቱ ወሰላም ለህፃን ወዳው እንደተወለደ ወይም ደግሞ ተወልዶ በሰባተኛው ቀን ሱና አድርገው የአላህን ሐምድ የሚመልሱበት ያደረጉት ዓቂቃ ነው። ዓቂቃ ብሎ ማለት ልጅ ሲወለድ የሚታረድ እርድ ነው ማለት ነው። بعد ولادته وتكون عن الغلام شاتين፣ ወንድ ከሆነ ሁለት ፍየል፣ ሴት ከሆነች አንዲት ፍየል ወይም በግ ይታረዳል ማለት ነው። وقد كان صلى الله عليه وسلم يعق عنهم፣ ነቢያችን ዓለይሂ ሰላቱ ወሰላም ከልጆቻቸው ከልጅ ልጆቻቸው ዓቂቃ ያወጡ ነበር። عق رسول الله صلى الله عليه وسلم عن الحسن والحسين፣ ከሐሰንም ከሑሰይንም ዓቂቃ አውጥተዋል። بكبشين፣ በሁለት በጎች ማለት ነው። كبش ማለት ትልቅ የሆነ በግ፣ ቀንዳም የሆነ፣ አምላህ የሆነ እንዲህ አይነት በግ ነው ነቢያችን ዓለይሂ ሰላቱ ወሰላም የሰጡት ማለት ነው። تكون في اليوم السابع፣ በሰባተኛው ቀን ነው የሚደረገው ይሄ። አዎ፣ ሙስተሐብ ነው። ዓኢሸቱ ረዲየላሁ ዐንሃ በዘገቡት ሐዲት ማለት ነው። عق رسول الله صلى الله عليه وسلم عن حسن وحسين يوم السابع وسماهما። ሌላው ደግሞ ለልጅ ያደረጉትና ነቢያችን ዓለይሂ ሰላቱ ወሰላም ሱና አድርገው መንገድ አድርገው ያስቀመጡት ዓቂቃው የሚደረገው ተወልዶ በሰባተኛው ቀን ላይ ነው። እንደገና ደግሞ በሰባተኛው ቀን ስም ይሰጠዋል። ስም ደግሞ ቆንጆ ስም ምረጡለት ይላሉ። ለዚህም ሲባል ነቢያችን ዓለይሂ ሰላቱ ወሰላም የሐሰንን ስም አባትየው ካወጣ በኋላ የቀየሩበት አጋጣሚ አለ። التسمية كان صلى الله عليه وسلم يسمي مولوده يوم ولادته። ነገር ግን ነቢያችን ዓለይሂ ሰላቱ ወሰላም ልጆቻቸውን በተወለዱበት ቀን ነበር የሚጠሩት ማለት ነው። كما قال ولد لي الليلة غلام فسميته بأبي إبراهيم، باسم أبي إبراهيم። ዛሬ አንድ ልጅ ተወለደልኝ አሉ። ከማርየት አልቅብጥያ የተወለደውን ልጅ ነው በስያሜ ሰየምኩት፣ በአባቴ ስም በኢብራሂም ስም ሰየምኩት ብለው አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ስም ምረጡ ይላሉ። ስምም ደግሞ መርጠውም ያመጡ ነበር ማለት ነው።
እዚህ ጋር ነቢዩ ሰለላሁ ዐለይሂ ወሰለም ስም ራሱ እስከ መለወጥ የሚደርሱበት ሁኔታ አለ፣ ተስማሚ ካልሆነ። ዓሊ ከዚህ በፊት እንደገለጹት እሱ ተዋጊ ጀግና ነገር ነው ሐይደር፣ እና ወሰመትኒ ኡሚ ቢሐይደራ እንዳለው ዓሊ ጀግና ስለነበር እንደውም ሐሰን የተወለደ ጊዜ ሐርብ ብሎ ነበረ ስም የሰጠው። ነቢዩ ሰለላሁ ዐለይሂ ወሰለም ግን ማን አላችሁ ሲባል፣ ሐርብ ሲባል አይ ሰመይቱሁ ሐሰን ብለው ነቢዩ ሰለላሁ ዐለይሂ ወሰለም በል ሁወ ሐሰኑን ብለው ነቢዩ ሰለላሁ ዐለይሂ ወሰለም የጠቀሱበት ሁኔታ አለና ይሄ ሐዲስ ራሱ የሚጠቁመው ምንድን ነው? ወላጆች ለልጆቻቸው የተሻለ ስም መስጠት እንዳለባቸው የሚጠቁም ነው። አሁን ኡስታዝ ዛሬ ላይ ሙስሊሞች በጣም ትኩረት ማድረግ እንዲገባቸው ይህን ፕሮግራም የሚከታተሉን ስም ሲያወጡ አረብኛ መሆኑን፣ ቁርአን ውስጥ የተጠቀሰ መሆኑን። እኔ አሁን ብዙ ማውቃቸው አሉ። አለይካ ሴት ያኒ ምንድን ነው ኡስታዝ አለይካ እና ዛሊካ ይህቺ በሷ ላይ በሱ ላይ አለይከ ዛሊከ መንታ ሲሆኑ ዛሊከና ዛሊካ እና ይህቺና ሆኖ የሚወጣበት አይነት ስም አለና ወደ ትርጉም ስናመጣው ቁርአን ላይ ብዙ ዛሊካ አለ፣ አለይከ ብዙ አለ። ግን ቁርአን ላይ መኖሩ አይደለም ዋናው እንትን። ይሄ ሰው ትርጉሙ ምንድን ነው? ከእሱ ጋር ይሄዳል ወይ? ተፋኡል አለው ወይ? ራሱ አለው አይደል እንዴ ኡስታዝ? ሐሰን፣ ሰዒድ እንደዚህ ተፋኡል የሌለው። እንደገና አሁን ባለንበት ሀገር ኢትዮጵያ ነውና ጥሩ ትርጉም ኑሮት ራሱ ሰው ዘንድ ማላገጫ የሚሆን ከሆነ ራሱ መውጣቱ አግባብ አይደለም። ወይ ደግሞ አሁን አይን ብዙ ጊዜ ይከብዳል እንትን እኛ ሀገር ላይ ያለበት ሁኔታና በጣም የሚከብድ የመሳሰሉት ስሞችን ባይወጣና የተሻሉ የሆኑ ስሞች ቢወጣ ይሄ ትልቅ ትምህርት የሚሰጠን ነው ብዬ እንትን ላለው። ነቢዩ ሰለላሁ ዐለይሂ ወሰለም እንትንስ ኡስታዝ ተነስቷል? ይሄ የሚላጭ ተላጭቶ እሱን እስኪ።
አልተነሳም። እና በተስሚያ ጉዳይ ላይ አሁን ባነሳኸው ላይ ትንሽ እንሂድበትና ያው ነቢዩ ዓለይሂ ሰላቱ ወሰላም ልጃቸውን ኢብራሂም ብለው ጠርተውታል። የልጅ ልጃቸውን ደግሞ አሁን ባነሳኸው መሰረት ዓሊይ ብኑ አቢ ጣሊብ ሐርብ ብለው ሲጠሩት ነቢያችን ግን ሐሰን ብለው ሰይመውታል። ፈሁወ ሐሰን አሉ። ወሀከዛ ፊ ሑሰይንን ወሙሐሲን፣ ሁሰይንም ሙሐሲንም አንድ አይነት ማዕና ያለው ነው። ጥሩ፣ መልካም እንዲህ የሚል ትርጉም ያለው ነው። እያንዳንዱ ሰው ከስሙ ነሲብ አለው ይላሉ። ከስሙ ነሲብ አለው ይባላል። እና ጥሩ ስም መሰየም ከሐቁ ነው፣ ከልጁ ሐቅ ነው ጥሩ ስም ማውጣት ማለት ነው። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም በተግባርም ያስተማሩት በልጅ ላይ ይህ ሆኖ ሳለ ልጅ ሲወለድ ሌላ ያደረጉት ደግሞ ነቢያችን ዓለይሂ ሰላቱ ወሰላም ጸጉሩን መላጨት፣ ሐልቁ ራእስ ሰቢይ ወተሰዱቁ ቢወዝኒሂ፣ ጸጉሩን ላጭቶ በዚያ ጸጉሩ በሚመዝነው ልክ ሰደቃ ማውጣት ብር ማለት ነው። ይሄም ከአቢ ራፊዕ መውላ ረሱልላህ ሰለላሁ ዐለይሂ ወሰለም፣ የነቢያችን መውላ ከሆነው አቢ ራፊዕ የተዘገበ ሐዲስ ይህን ያመለክታል። ኢማሙ አሕመድ ያስተላለፉትና አልባኒ ሐሰን ነው ያሉት ሐዲስ ነው። ምን ይላሉ? أن الحسن بن علي لما ولد قال النبي صلى الله عليه وسلم لفاطمة رضي الله عنها وأرضاها احلقي شعر رأسه ثم تصدقي بوزنه من الورق في سبيل الله አሉ። ሐሰን በተወለደ ጊዜ ለልጃቸው ለፋጢመቱ ረዲየላሁ ዐንሃ ምን አሏት? ጸጉሩን ላጪው አሏት። በሱ ደግሞ በጸጉሩ በሚመዝነው ልክ ከብር ሰደቃ አውጪ ብለው አዘዟት ብሎ አቢ ራፊዕ ይህን ሐዲት አስተላልፎልናል። አነስ ብኑ ማሊክም ረዲየላሁ ዐንሁ በተመሳሳይ መልኩ የአላህ መልእክተኛ أمر برأس الحسن والحسين يوم سابعهما ይላል። በሰባተኛው ቀን ዓቂቃ በሚወጣበት ስማቸው በሚሰየምበት ቀን ላይ ጸጉራቸው እንዲላጭና በዚያ በጸጉሩ ልክ በሱ በሚመዝነው ሰደቃ እንዲወጣ አዘዋል ማለት ነው። እንደዚሁም ነቢያችን ዓለይሂ ሰላቱ ወሰላም ልጆቻቸውን ህፃን ልጆችን መንከባከብን በጣም ያበዙና ሁልጊዜ የሚሰሩት ስራ ነበር ማለት ነው። እነዚህ ልጆች ጋር እነ ሐሰን እነ ሁሴን ጋር ይሄ በገና አዲስ እንደተወለዱ የተደረጉ ህግጋት ነው። ከዚያ በኋላስ እንዴት አብረው ኖሩ? ምን አይነት እንትን ያሳልፉ ነበር? በሚቀጥሉ ሐለቃችን የምናየው ሊሆን ይችላልና እና ይህን ይመስል ነበር ማለት ነው። ረዲየላሁ ዐንሁም ወአርዳሁም ወሰለላሁ ዐለይሂ ወሰለም።
ጀዛኩሙላህ ኸይረን ኡስታዝ። ክቡራን አፍሪካ ቲቪ ተመልካቾቻችን፣ እያየን ያለነው ነቢዩ ሰለላሁ ዐለይሂ ወሰለም ልጆቻቸው ከተወለዱ በኋላ ምን ምን ማድረግ እንዳለብን፣ የልጅ ልጆቻቸው ከተወለዱ በኋላ ምን ምን ማድረግ እንዳለብን እነሱ ላይ ባረጉት ብዙ የሆኑ ህግጋቶችን ቀስመናል። በቴምር አዛን ማለት፣ በቴምር ማሸት፣ ወከዛሊክ ዓቂቃ ማውጣት፣ ስም መጥራት በሰባተኛው ቀንና በተወለደበትም ቀን ሊሆን ይችላል። እንዲሁም ደግሞ በመዝኖ በዛ ሚዛን መሰረት በጸጉሩ ተላጭቶ በዛ ሚዛን መሰረት ሰደቃ ማውጣትን አይተናል። እነዚህን ነገሮች ስንወልድ የልጆቹ ሐቅ መሆኑን ግማሹ የሚወደዱ ግማሹ ግዴታ የሆኑ ተጠቅሷል። ካፍታ ከረፍት በኋላ ደግሞ ስንመለስ የተቀሩትን ነቢዩ ሰለላሁ ዐለይሂ ወሰለም ከልጅ ልጆቻቸው ጋር ምን አይነት ሲያሳድጓቸው በምን መንገድ አሳደጓቸው የሚለውን ደግሞ የምናይ ይሆናል። ሳትርቁ ጠብቁን። ክቡራን የአፍሪካ ቲቪ ተመልካቾቻችን፣ ከእረፍት በፊት እያየን የነበረው ነቢዩ ሰለላሁ ዐለይሂ ወሰለም ልጅ ልጆቻቸው እንደተወለዱ ያረጉት የነበረውን ነበረ። አሁን ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም በምን አይነት መንገድ ይቆጣጠሩ ነበረ እድገታቸውን፣ በምን አይነት መንገድ ይከታተሏቸው ነበር የሚለውን እስኪ ኡስታዝ የተወሰነ ካለ እሱን እስኪ ያንሱልን።
طيب بسم الله الحمد لله والصلاة والسلام على رسول الله። እንግዲህ ሐቂቃ ነቢያችን ዓለይሂ ሰላቱ ወሰላም ልጆቻቸውን ከመወለዳቸውን በፊት ጀምሮ በተወለዱም ጊዜ የተለያዩ ሱናዎችን እንዳደረጉ ተመልክተናል። አሁን ደግሞ ከተወለዱ በኋላና ጥቂት ራሳቸውን መንቀሳቀስ ከጀመሩ በኋላ ነቢያችን አብረዋቸው ምን ያደርጉ ነበር? እንዴት ያደርጉ ነበር? ነቢያችን ዓለይሂ ሰላቱ ወሰላም ደጎባ ልጅ እንዲተሸክሙ ገና ያኒ ከመሬት መነሳት የጀመረ ልጅ እየተሸከሙ መስጂድ ይዘው ይሄዱ ነበር ረሱሉ ዓለይሂ ሰላቱ ወሰላም። ይሄንንም አቡበክር ስዲቅ ያስተላለፉልን ሐዲስ ይህን ያመለክታል። ረአይቱ ረሱለላሂ ሰለላሁ ዐለይሂ ወሰለም ዐለል ሚንበር ይላሉ። ሚንበር ላይ ኹጥባ በሚያደርጉበት ሚንበር ላይ ሆነው የአላህ መልእክተኛ ወልሐሰኑ ብኑ ዓልይን ኢላ ጀንቢሂ፣ ሐሰን ብኑ ዓልይን የፋጢማን የልጃቸው ልጅ ከጎናቸው አስቀምጠው ሚንበር ላይ አንዴ ኹጥባ ሲያደርጉ ወደ ሰዎቹ ይዞራሉ፣ አንዴ ደግሞ ልጁን እያዩ በዚህ መልኩ ኹጥባ ያደርጉ ነበር። ከዚያ በመጨረሻ ምን አሉ? إن ابني هذا سيد ولعل الله أن يصلح به بين فئتين عظيمتين من المسلمين። ይህ የኔ ልጅ ሰይድ ነው፣ አለቃ ነው አሉ። መሪ ነው የሚሆነው። ምናልባትም በዚህ ልጅ ሁለት ትልልቅ የሆኑ ቡድኖች መካከል አላህ በሱ ምክንያት ያስታርቃል አሉ። የትልቅነት መገለጫ እንግዲህ ሰዎችን ወደ መልካም ማምጣት ነው ማለት ነው። ሰዎቹን ከመጥፎ መመለስ ማለት ነው። እንግዲህ የትልቅነት መገለጫ የሰይድነት መገለጫ አድርገው ካስተማሩት ነቢያችን ዓለይሂ ሰላቱ ወሰላም እና ብለው ተናገሩ ብለዋል። ዋናው ነገር አሁን እዚህ ርዕሳችን ነቢያችን ሲወለድ በዚያ መልኩ አዛን ብለውበት ከሊመተ ሸሃዳን እንዲሰማ አደረጉት። አሁን ደግሞ ከፍ ካለ በኋላ ደግሞ ምንድነው ማየት ያለበት? አሁንም ላኢላሃ ኢለላህና አላሁ አክበር የሚባልበት ቦታ ላይ ወስደው ኹጥባን እንዲሰማ፣ ሰላት እንዴት እንደሚሰገድ እንዲያይ፣ አላቃው ከመስጂድ ጋር እንዲሆን ይዘውት ሄዱ ማለት ነው። ሕፃን ነው ብለው ጥለውት አልሄዱም። ነቢያችን እንዲህ ነበር ማለት ነው። እንደዚሁም ነቢያችን ዓለይሂ ሰላቱ ወሰላም ከልጆቻቸው ጋር ካላቸው ግንኙነት ከፊሎቹን ሰላት ላይ እየሰገዱ ራሱ ይሸከሟቸው ነበር። ሰላት ላይ እየሰገዱ ይሸከሟቸው ነበር። ይሄ ደግሞ አቢ ቀታደት አልአንሳሪ የሚባል ሰሓቢይ ባስተላለፉልን ሐዲስ ረአይቱ ነቢይ ሰለላሁ ዐለይሂ ወሰለም የኡሙ ናስ አለ፣ ሰዎችን ቆመው እያሰገዱ ኡማመተ ቢንት አቢልዓስ፣ የአቢልዓስ የዘይነባ ቢንት ረሱሊላህ ሰለላሁ ዐለይሂ ወሰለም ልጅን ኡማማ የምትባለዋን ተሸክመዋት ይሰግዱ ነበር ማለት ነው። ትከሻቸው ላይ አርገዋት እንደዚህ ወሂየ ዐላ ዓቲቂሂ አለ። ሩኩዕ ሲያደርጉ ቁጭ አረጓታል። ከዚያ ከሩኩዕ ሲነሱ እንደገና ተሸክመዋት ይነሳሉ። እንግዲህ አላፍ ለዚያውም ደግሞ ተራ ሰዎች አይደሉም። የሀገር መሪ፣ የጦር መሪ፣ የትልልቅ ቦታዎች መሪ፣ እንደዚያ አይነት ሰዎችን እየመሩ በአላፍ የሚቆጠር ሰሃባ ያንን ሁሉ እየመሩ እያሰገዱ ሰላት ውስጥ እንደዛ እየተሰገዱ እየተሸከሙ ያሰግዱ ነበር። ወደኛ ተጨባጭ ስመጣ አሁን ሐቂቃ ወደኛ ኢማሞች ብመጣ አሁን ልጁን ተሸክሞ መጥቶ ያኒ ላ አቁሉ ለክ የአንዋር መስጂድ ኢማም የትልቅ መስጂድ ኢማም አልበላ አንድ የተራ መስጂድ ኢማም በዚያ መልኩ ልጁን ተሸክሞ ቢያሰግድ ህዝቡ ዝም ይለዋል? አይንጫጫበትም። ላኪን ነቢይ ሰለላሁ ዐለይሂ ወሰለም ይህን አስተምረዋል ማለት ነው። ተሸክመው በዚያ መልኩ እያስቀመጡ እንዳውም አንድ ቀን የማስታውሰው ሐዲስ ነቢያችን ዐለይሂ ሰላቱ ወሰላም እያሰገዱ ሐሰን ወይ ሁሴን በመሃል ምንድን ነው ሐዲሱ ራሱ ምን ይላል መሰለህ? ኸረጀ ረሱሉላህ ኢሕዳ ሰላተይ ልዓሽይ ነው የሚለው፣ የማታ ሰላቶች አንዷ ይላሉ። ሰላተይ ልዓሽይ ብሎ ማለት መግሪብና ዒሻ ናቸው። መግሪብን አልዒሻ አልኡላ ይሏታል፣ ዒሻን ደግሞ አልዒሻ አልአኺራ ነው የሚሉት። በዚህ መልኩ ይሰይሟቸው ነበር እና መጡ አሉ። አስናአ ሰላትህ እያሰገዱ እያለ አንዱ ስጁድ ላይ ረጅም ሰዓት ቆዩ። ሲመጡ ተሸክመው ነው የመጡት። ልጁ መጀመሪያ ከቤት ሲወጡ ማለት ነው ለማሰገድ ሲመጡ፣ ከዚያ እያሰገዱ እያለ እሱን ቁጭ አድርገውት እያሰገዱ በሰላቶቹ ስጁድ መካከል አንዱ ስጁድ ላይ ረጅም ሰዓት ቆዩ። ሲቆዩ ሰሐባዎች ሲጠብቁ ቆዩ። በኋላ ተነሱና ሰላቱ ሲያልቅ ሰሐባዎች ጠየቋቸው፣ ያ ረሱላላህ ምንድን ነው ዋህይ መጥቶ ነው ወይስ ምንድን አጋጠማቸው ብለን ነበር እኮ አንዷ ስጁድ ላይ ረጅም ሰዓት ቆየህብን አሏቸው። አይ ዋህይ አይደለም፣ كان امتطاني ابني هذا አሉ። ይሄ ልጅ ጋልቦ ነበርና እሱ ጉዳዩን እስከሚጨርስ ብዬ ነው በዚያው የቆየሁት ሰለላሁ ዐለይሂ ወሰለም። እና በዚህ መልኩ ነው የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ያስተማሩት ማለት ነው።
ኡስታዝ፣ አሁን ግን ባለንበት ተጨባጫችን አንስተውታልና ዛሬ ላይና ነቢዩ ሰለላሁ ዐለይሂ ወሰለም በነበሩበት ዘመን ትንሽ ሁኔታው የሚለያይ አይመስሎትም? ለምሳሌ ዛሬ ላይ ኢማሙ አካባቢ ማይኮች አሉ፣ የተለያዩ ሶኬቶች አሉ። ምናልባት ያ ህፃን ልጅ ታቅፎ ቢገባ፣ አብሶ መዳሃት ዳዴ ማለት የጀመረ፣ መራመድ የጀመረ ከሆነ እሱ አያውቅም። እዛ ጋር ሂዶ ሊያጠፈው ይችላል፣ ወይ ሶኬት ይነካል፣ ወይ ደግሞ ብዙ ነገሮች ሊያደርግ ይችላል። እና ከዛ አንጻር አወለ ሶፍ አካባቢ መሆኑ ሐታ አይደለም እሱ ቢያለቅስ ወይ ቢጮህ እዛ ጋር ብዙ ሰው ኹሹዕ ውስጥ ያለ ሰው የሚበላሽበትና ምናልባት ደግሞ ብዙ ጀፋነት ያለበት ሰው ይሄ ብሎ ሊረግመው ወይ እንትን የማለት አይነት ነገር ውስጥ ሊገባ የሚችልበት ሁኔታ ውስጥ አይኖርም ወይና በዚህ ጉዳይ ላይና ከሀዲሱ ጋር አጣጥመው ምን አይነት ምክር ይመክራሉ?
ሐቂቃ እኔ እርግጥ አሁን ይሄ አሁን አጋጣሚ ሆኖ ይዞ ቢመጣ ገና እንደው ተሸክሞ ቢቆም ህዝቡ የሚኖረው እይታ هذا من كثرة الجهل ነው እኔ የምለው። ይሄ ሐዲሱ ራሱ ወይ ትምህርት ላይ አልዋለም ወይ ህዝቡ ዘንድ አልደረሰም። ከደረሰ ቢያደርገው ሰው ዝም አይልም። ሰው የማይመለከተው ነገር ውስጥ የሚገባበት ጊዜ ላይ ነው ያለ ነው። አሁን ላነሳኸው ጉዳይ እርግጥ ጥፋቱ ከልማቱ የሚያመዝንበት ሁኔታ ካለ ጥፋትን ማስወገድ ነው ልማትን ከማምጣት በፊት የሚቀደመው እና ጉዳቱ የሚመጣ ከሆነ እንትን የለውም፣ ማስቀረቱ የበለጠ ሊሆን ይችላል። ነገር ግን አሁንም ቢሆን ሐታ ይሄን ልጅ ይዞ መጥቶ ሊቃጠል ቢል በመሃል ሂዶ ያንን ልጅ ቢያነሳው ችግር የለውም። አንተ ገሪቅ ሊቃጠል ቢል ሰው በመሃል ሂደህ ያንን ሰው ማዳን የለብህም? በሰላት ውስጥ ትችላለህ እኮ። ዑሙመን እንዲህ አይነት ርህራሄ፣ እንዲህ አይነት እዝነት፣ እንዲህ አይነት አላቃ መኖር አለበት በይነል ሙእሚኒን። ምክንያቱም ነቢያችን ዓለይሂ ሰላቱ ወሰላም እያደረጉት የነበረው ጉዳይ ነው ለማለት ያክል ነው ያነሳሁት እንጂ እንዲተገበርም አይደለም። ዑሙመን ቢያደርጉ ግን ልክ የሆነ መጥፎ ነገር እንደሰራ ተደርጎ ሊወሰድ አይገባም ነው።
ጠይብ፣ ከህፃን እያሉ ነቢዩ ሰለላሁ ዐለይሂ ወሰለም ክልከል ኸይር ነገሮች ወደ መስጂድ ይወስዷቸዋል። ግን መጥፎ ነገር ሲሰሩ ልጆቻቸውን በምን አይነት መንገድ
በጣም ነው የሚያስተምሩት። ነቢዩ ዓለይሂ ሰላቱ ወሰላም ቢጠብዒሂ ሙዓሊም ናቸው፣ አስተማሪ ናቸው። ሁሉን ነገር ህፃኖቻቸውን ልጆቻቸውን ቀርቶ ሌሎችን ሁሉ ያስተምራሉ። እንደገና ካስተማሩት አስተምህሮት ደግሞ በልጅነት ራሱ በትልቅነት የሚከለከለውን ነገር እንዳይሰራ ያደርጉ ነበር። ይህንንም ከሚያመለክቱ አቢ ሁረይራ ረዲየላሁ ዐንሁ በዘገቡት ሐዲስ أخذ الحسن بن علي رضي الله عنه تمرة من تمر الصدقة فجعلها في فيه። ነቢያችን ዓለይሂ ሰላቱ ወሰላም ጋር ሐሰን ብኑ ዓሊይ ህፃን ሆኖ አብሯቸው እያለ አንዲት ከሰደቃ የሆነች ተምርን አንስቶ ወደ አፉ ወሰደ፣ ወደ አፉ አስገባ። ያን የአላህ መልእክተኛ ምን አሉት? ኪኽ ኪኽ አሉት ማለት ነው። ኪኽ ኪኽ። ይሄ በሀገራችን አኽ ይባላል። ሌላው ሀገር አላውቅም። ትፍ አኽ አኽ ይባላል። አኽ ማለት ቆሻሻ የሆነን ነገር ተው ለማለት ነው። ከዛ ምን አሉት ያንን ህፃን ልጅ? أما شعرت أنا لا نأكل الصدقة፣ አንተ ለኛ እኛ ሰደቃ የማንበላ መሆኑን አላወቅክም እንዴ፣ አልተሰማህምን? ብለው ነቢያችን ዓለይሂ ሰላቱ ወሰላም አስተማሩት። አሁን ይሄ ልጅ ህፃን ነው፣ ሙከለፍ አይደለም። እንደገና ደግሞ ቢበላው ራሱ ሙከለፍ ስላልሆነ ወንጀል ላይሆንበት ይችል ነበር። ግን ነቢያችን ዓለይሂ ሰላቱ ወሰላም ከታይ ጀምሮ ማስተማር እንዳለባቸው እንማራለን ከዚህ ሐዲስ። ሁለተኛ ለነቢዩ ዓለይሂ ሰላቱ ወሰላም ሰደቃ የማይፈቀድና ለነሱ ቤተሰብም የማይፈቀድ መሆኑን እንማራለን ማለት ነው።
እዚህ ጋር ኡስታዝ ወደ ቅድሙም ሐዲስ ልመልሶትና يا فاطمة لا أغني عنك من الله شيئا ሲሉ ነቢዩ ሰለላሁ ዐለይሂ ወሰለም ይሄ في وأنذر عشيرتك الأقربين فاصدع بما تؤمر በምትለዋ ትእዛዝ ጊዜ ላይ ነው። እና ያ ጊዜ ደግሞ ነቢ ስ ሰለም في أول النبوة ነው፣ ነብይነታቸው መጀመሪያ ላይ ነው። በዛን ሰዓት ደግሞ ፋጢማ ልትሆን የምትችለው እድሜዋ የመጨረሻ ልጅ እንደመሆኗ ብሉግ የመድረስ እንትኗ አነስተኛ ነውና ይህን ያክል ከልጅነታቸው ጀምሮ ይሄን ማስተካከላቸው لو سرقت ابنتي فاطمة ልጄ ፋጢማ ብትሰርቅ ራሱ ቆርጣት ነበር ማለታቸው እኔ የነቢዩ ሰለላሁ ዐለይሂ ወሰለም አስተምህሮት ኡስታዝ ሳይ የሚመስለው ምንድን ነው? ልክ የሆነ ትልቅ ፋብሪካ እንደ መገንባት ካጠገብ ላጠገብ ተከታትሎ፣ ምክንያቱም ፍሬውን ሰደቀተል ጃሪያ እንዲሁም ወለድን ሳሊሕ ብሎ ነቢ ስ ሰለም ካስቀመጡት ነገ ላይ ትርፋማ ትርፉ ሙቶም የሚቀጥል ሞቶም የሚቀጥል ትልቅ ትርፍ ስለሆነ ነቢዩ ሰለላሁ ዐለይሂ ወሰለም ትልቅ ፋብሪካ እየገነቡና የሚመስል አይነት ነገር ነው። ሲታይ አሁን እያሉት ከህፃንነት አንድ ህፃን ልጅ ቴምር ነው፣ አንድ ቴምር ናት፣ ከመሬት ላይ ነው የተገኘች። አንስቶ ሲበላው ትፍ ትፍ ማለታቸው ነቢዩ ሰለላሁ ዐለይሂ ወሰለም ይህ ምን አይነት እንትን ነው? ልክ በዚህ ሰዓት እኮ አንድ ህፃን ልጅ ለምሳሌ በአንዳንድ ወላጆች ያው ሸኮቹ ማንፈቷ እየሰጡበት ያለው የነሳራ ስጋ መብላት ክልክል እያደረጉት ነውና በዚህ ሰዓት አሁን እኛ ሀገር በሀገራችን ባለው ተጨባጭና ለምሳሌ ጎረቤት ሂዶት ስጋ ይዞ ቢመጣ እንደማለት ነው። እኔ አሁን ይሄን የማየው ማለት ነው።
ዋናው ነገር አሁን ነቢያችን ዓለይሂ ሰላቱ ወሰላም ከዚህ አስተምህሮት እንግዲህ እያስተማሩን ያሉት ልጅ ልጅ ስለሆነ አስተምህሮት መስጠት አይቀርም ማለትን እንማራለን። ሁለተኛ ልጅ በልጅነቱ ያስተማሩትን ነገር ይይዛል ማለት ነው፣ ይይዛል። ስለዚህ ከልጅነት ጀምሮ ትምህርት ከታይ ጀምሮ ነው ማስተማር ያለብን ማለት ነው። ኃላፊነት ያባት ነው። መጥፎን ነገር መከልከል ያባት ነው። የኃላፊነቱ የሱ ነው። ስለዚህ ከታይ ጀምሮ ማስተማር አለበት ማለትን እንማራለን ማለት ነው። ከዚህ ላይ ዑሙመን
ተውት ልጅ ነው ለምሳሌ አሁን ቴሌቪዥን ላይ ዘፈን የመሳሰሉት ወይ ምናምን ሲል ካሁኑ ተይዞ ያደገ ልጅ ወደ ቁርአን ምናምን እንትን ያለ ልጅ እንትን የሚሉት አሁን ብዙ ሰው ብዙ ልጆች እንትን እያሉ ያሉት ተውዋቸው ልጆች ናቸው እየተባሉ ይተውና ከዛ በኋላ ግን በዛው እንደተጣመሙ የሚቀጥሉበት ሁኔታ
አይባልም። ይመለሳሉ ይላል። እንደተጣመሙ ይቀራሉ። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም ይሄን ነው ማለት ነው። ወፊል ሐዲስ ተእዲቡሁም ቢማ የንፈዑሁም ሚማ የዱሩሁም፣ የሚጎዳቸው ከሆነ ነገር ወደሚጠቅማቸው ማመላከት፣ ስርዓት ማስያዝ። ወሚን ተናውል ልሙሐረማቲ ወኢን ካኑ ገይረ ሙከለፊን፣ ሙከለፍ እንኳን ባይሆኑ ሐራም ከሆነ ነገር እንዲመለሱ ማድረግ ማለት ነው። ለምንድን? ሊየተደረቡ ቢዛሊክ፣ በዚሁ እንዲያድጉና በዚሁ እንዲሰለጥኑ ይጠቅማቸዋልና ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም ሁሉንም በዚሁ መልኩ ነበር ማለት ነው የሚያስተምሩት። እንደው መጥፎ ነገር አይቶ ትንሽም ይሁን ትልቅ አይተውም። ስለዚህ ይህን ተርቢያ ከልጅነት ጀምሮ ተርቢያ ማድረግ አለብን ማለት ነው። ናም።
ጀዛኩሙላሁ ኸይረን ኡስታዝ። ያው የዛሬውን ስንጠቀልለው የዛሬው ያየነው ምንድነው? ነቢዩ ሰለላሁ ዐለይሂ ወሰለም ከውልደት ጀምሮ ስም በማውጣት፣ አቂቃ በማረድ፣ እንዲሁም ደግሞ ሌሎችም እንክብካቤ አድርገው ህፃን ሆኖ ራሱ ገና 4 ዓመት፣ 3 ዓመት፣ 5 ዓመት ራሱ ሆነው ነቢዩ ሰለላሁ ዐለይሂ ወሰለም መስጂድን በማለማመድ፣ ሐራም የሆነ ነገር በሚሰሩበት ሰዓት ደግሞ በማስቀረት፣ ተው በማለት ነቢዩ ሰለላሁ ዐለይሂ ወሰለም እንዴት አድርገው አንጸው የልጅ ልጆቻቸው እንዳሳደጉና ከዚያም በኋላ የእነሱ ደግሞ ፍሬ ይኸው ሐዲሱ ላይ ምን ያክል ትልቅ ስራና ቁም ነገር እንደሰሩ የምናየው ነገር ነው። እኛም ልጆቻችንን ከህፃንነታቸው ጀምሮ ተርቢያ ማድረግ እንደሚገባን የሚያሳይ የሆነ አስተምህሮት ነው ዛሬ ያየነው። ክቡራን የአፍሪካ ቲቪ ተመልካቾቻችን፣ ባለፈው ፕሮግራምና በዚህ ፕሮግራም ነቢዩ ሰለላሁ ዐለይሂ ወሰለም ከልጆቻቸው ጋር የነበረውን መስተጋብር ያየንበት ሁኔታ ነው ያለው። በሚቀጥለው ፕሮግራማችን ደግሞ ስንገናኝ ነቢዩ ሰለላሁ ዐለይሂ ወሰለም ከጎረቤቶቻቸው ጋር ምን አይነት ሰው ነበሩ የሚለውን የምናይ ይሆናል። የዛሬው ፕሮግራማችን ሼኻችንን ሼኽ ኑረላህ ሐሚዲን እያመሰገንኩኝ የምናጠናቅቅ ይሆናል። በሚቀጥለው ፕሮግራም እስከምንገናኝ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።